ስሙንም አያውቁትም። አቆላምጬ ነው የምጠራው። የልጅነቴ ስህተት ነው እሱ። ስደውል ሴት ናት ያነሳችው። ሰራተኛ ላይ ሰራተኛ ቀጥሮላት ልክ እንደ boss ሆኖ አንተ በቃ የ mind ኡ እንዲህ ብሎ ምናምን መታረም ካለበት ከሰባት ጊዜ በላይ ምሬዋለሁ። ለሰባት ደበደቡ።
እነማን?
የሱ ቤተሰቦች። ነቃ ስልበት ያደነዝዘኛል። ደጁ ላይ ቁልቢ ገብርኤል ይዤው ሄጄ እሷን ብክዳት ንብረቷን ቢከዳ ይሄ ቁልቢ ገብርኤል ሱቄን ልጄዋለሁ። ያስመስላል፣ ያስመስላል በጣም።
ከሁሉ በላይ የሚያስጨንቅሽ የሚያስለቅስሽ ምንድን ነው?
የልጄ ነገር።
ልጅ አለሽ? ስንት አመቱ ነው? ምኑ ነው የሚያስለቅስ? አያውቀውም ታሪኩን እንዴ?
ያውቀዋል፣ ግን ያው አልበሰለም። አሁን ነገ ጠዋት ይሄ ታሪክ ያስከፋው ይሆን ያስደስተው ይሆን ለሰዎች መልካም ይሆን ይሆን?
ታሪኩን ለምንድን ነው የምታጋሪው?
ከአቅሜ በላይ ስለሆነ ነው። ህይወቴ ማለትም የደረሰብኝ ነገር ያው እኔ በለፋሁት ነገሮች ሁሉ ሴት ሆኖ ሳለ ሴትን የጎዱት ሴት ናቸው እና ለሴቶች ነው እኔ ምክር ያለኝ።
መጀመሪያ አረብ ሀገር ስትሄጂ በሶስተኛው ቀን እንግዲህ ሌላ ሴት ከባልሽ ጋር ኑሮ እንደጀመረች ሰምተሻል። ታቅ ነበር አንቺ እንዳለሽ?
አዎ፣ በደንብ ታውቅ ነበረ። ማለትም እኔ አረብ ሀገር የሄድኩት እሱ teacher ስለነበረ፣ በዛ ሰዓት ደግሞ የ teacher ደሞዝ በጣም አነስተኛ ስለነበረ፣ ህይወትን መምራት ስለምፈልግ አላማ ስለነበረኝ engineering እንዲማርልኝ ብዬ ነበር የሄድኩት ማለት ነው። ባለቤቴን ላስተምረው ማለት ነው። እና ዱባይ ሲሄድ ዱባይም ጥሩ ነገር ስላላጋጠመኝ ከዛ በኋላ ኤጀንሲው ደረገኝ። ኳታር ጥሩ ሰው አገኘሁኝ። ጥሩ ሰው እየሰራው ሳለ በህልሜ በተደጋጋሚ አንድ ቀይ ሴት ትመጣለች ከእሱ ጋር ግንኙነት እያደረገች ማለት ነው። ከዛ በኋላ diary በጣም ነው የምጽፈው ማለት ነው። ግጥም እጽፋለሁ። ያንን እየጻፍኩኝ አንድ ቀን ሌሊት መደወል አለብሽ በቃ እንደ እንትን ነገር ተቀሰቀስኩኝና መደወል አለብሽ የሚል ነገር ስደውል ሴት ናት ያነሳችው።
የአንቺ ባል ጋር?
አዎ፣ ከሌሊቱ already ወደ 7 ሰዓት ምናምን ይሆናል። በጣም ነው የደነገጥኩት። ማለትም እኔ የልጅነቴ ስህተት ነው እሱ። ሳላስተውል የነበረኝን potential አውቀዋለሁ። አሁን የሚያዩኝ ያውቁኛል። ማለትም ቴምቤስ ትምህርት ቤት ስማር ምን ያህል potential እንዳለኝ፣ ምን ያህል ደረጃ መድረስ እንደምችል ያውቁኛል ብዙዎቹ ማለት ነው። ስለዚህ ህይወቴ እሱ ለእኔ የልጅነት ስህተቴ ነው። እንዳልራመድ አድርጎኛል። ሳፈቅረው ፍቅሬን ቀምቶኛል። ሳምነው ደግሞ ሸሽቶኛል እና በግድ ነው ያፈቀርኩት ማለት ነው። ለምን እያንዳንዱን ከዩኒቨርሲቲ ጀምሮ እኔ ነኝ እየጎተትኩት ከመጠጥ ቤትም ከጫት ቤትም እያወጣሁት ወደ እኔ ማንነት እያስጠጋው ሰው ያደረግኩት ማለት ነው። ስለዚህ እቺ ሴት ደግሞ በዛ movement ኡ ስር የምትሄድ ናት።
መጠጥ ቤት ምናምን ነበረች።
አዎ፣ ጥቅም አለች። እንደዚህ ጫት ቤቱ ስር አቃቃሚ ነው የምትባለው። እና ያንን ከሌሊቱ 8 ሰዓት 7 ሰዓት አካባቢ ከኳታር ስደውል እሷ አነሳች። ደንግጣ ለእሱ ሰጠች። ስትሰጥ እንደ ጸብ ነገር ነው የተጣሉት ማለት ነው። ለምን አነሳሽ ብሎ ያንን ሰማሁኝ። በቃ እኔ ታመምኩኝ ማለት ነው።
አንቺ ስልኩ ላይ እያለሽ ነው ብዙ የተጣሉት?
አዎ፣ ሳይዘጉት ተጣሉ። በቃ አበድኩኝ ማለት ነው። ከዛን እንደዚህ የሰራተኛ ማደሪያ የመጨረሻው floor ላይ ስለነበር ከዛ ልወርቅ። ከዛ በኋላ አንድ የድሬዳዋ ልጅ ነበረች፣ በጣም ወዳት አብራኝ የምትሰራ፣ እሷ ጮኸች፣ ተያዝኩኝ። ከዛ በኋላ ቀጥታ ጭንቅላቴ መረጋጋት ስላልቻለ ኳታሩ ስር ወደ ፖሊስ ጣቢያ ነው የተወሰድኩት ማለት ነው። ሴትዮዬ በጣም ስለምትወደኝ ብዙ ነገር እንደ መንጃ ፍቃድ ምናምን activity ን አይታ ሱቅ ነበር የምታሰራኝ። በቃ treat ስታደርገኝ አልቻለችም። መላክ እንዳለባት ወሰነች። አይምሮ ሊረጋጋ ስላልቻለ ቀጥታ ሳልነግረው መጣው ማለት ነው። ሳልነግረው መጣው። ሰሜን ሆቴል ነበረ ቤታችን። አየዋቸው። ልጅቷ አለች። ጎረቤት ተቀመጥኩኝ። እኔ በሄድኩኝ በሶስተኛው ቀን እንደሆነ የገባችው ተነገረኝ። ልጅቷንም አየኋት። ሲወጡ ሲገቡ አየው። እንደ አዲስ እንደመጣው አድርጌ ቤርጎ ይዤ ጠራሁት ማለት ነው። ምንድን ነው የሰራከው? ወንድ ልጅ ነክ፣ ግን የሰራሃቸው ነገሮች መልካም ስላልሆነ እኔ እናንተ እንደ ቄስ እንደ ንስሐ መናገር አለብክ።
ከዛ በኋላ ነው የምንቀጥለው አልኩኝ። ሊያምንልኝ አልቻለም።
አንቺ ግን ቀድመሽ መጥተሽ አይተሻቸዋል?
አይቻለሁ፣ ሁሉንም ነገር አይቻለሁ። ሊያታልለኝ ሞከረ። ማለትም ብዙ ምህረት ነው ያደረግኩለት እንዳልኩ ከዩኒቨርሲቲ ጀምሮ ብዙ ጥፋቶች ያጠፋል፣ ብዙ ነገሮች ግን እኔ ምንድን ነው በጣም አፈቅረዋለሁ። ማለትም ያው የመጀመሪያ ብዙ እድሎችን ቢኖሩኝ እሱ ግን ማለትም በሱ እንድራመድ አድርጎኛል። ሳይኮሎጂውን የሰራው በሱ ስር እንዲሄድ ነው። ከሱ ውጭ ህይወት እንደሌለኝ ነው በቃ እየነገረኝ፣ የተማረም ስለሆነ እንደ psychologically ም በቃ የሆነ ከሱ ውጭ ከሆንኩኝ እንደማብድ፣ ከእሱ ጋር ስኖር ህይወት እንዳለኝ፣ ልጅነት እንደሌለኝ፣ በቃ የሆነ አለ አይደለ የሆነ የወደቀች ሴት አድርጎ ነው ማለትም እኔ ስር የሰራት ማለት ነው፣ ከሱ ውጭ ያለችው ማለት ነው። እኔም ያንን ተቀብያለሁ። እዛን ቀጥታ ያንን አድርገን አልቻልኩም፣ ማለትም ልምረው አልቻልኩም። ያችን ሴት አነሳታለሁ። ስለዚህ ቀጥታ ወደ እንጦጦ ማርያም ይዤ ወጣሁ ማለት ነው።
እሱን?
አዎ፣ ወደ እንጦጦ ማርያም ይዤ ሄድኩኝ። የዛ ሰዓት ጾም ነበረ፣ ጽጌ ጾም። ወደዛ ንስሐ አባት አሉኝ። ከዛ በኋላ እዛ ንስሐ አባት ጋር እንዲናዘዝ ነገሮቹን እንዲያስተካክል አደረግኩኝ። ከዛን ጸበል ገባን 15 ቀን። ያን ሁሉ ስናደርግ ግን አሁንም አልተውኩም፣ ምህረት ልሰጠው አልቻልኩም። ከዛ ተለያየን። በቃ እኔም እሱም ጨርቁን ጥሎ አበደ። ከጊዮርጊስ እስከ ሰሜን ሆቴል በቃ ራሱን እየጣለ ምናምን፣ እኔም በቃ አልቻልኩም። ለ6 ወር ያህል ያ ነገር ሄደ ማለት ነው ተለያይተን። ከዛን በጓደኞቹ በቃ አጥፍቷል፣ ይሄ ነገር እንትን ማለት አለበት። ልጅቷን ሳያት ደግሞ pregnant ናት እና ይሄ ልጅ የማን ነው አልኩኝ። ያንተ ነው አልኩት። አይ የኔ አይደለም፣ የኔን አስወርዳለች አለ። ግን እኔ ያው አላመንኩትም፣ ምክንያት ስለነበረ ያው ስለማፈቅረው ሄጄ ልጅቷን ነው እኔ በቃ ማስጨንቃት። ትክክለኛውን ነገር ንገረኝ ስል የሆነ ወንድ ልጅ ይዛ መጣች። እኔ ነኝ ባሉ አለ። አንተ ነህ ካልኩት፣ አዎ። ይሄ ነገር ግን ነገ ጠዋት ሁሉም ነገር የሆነ ሰዓት ላይ ይወጣል። አንተ እንዴት እሱ ጋር የምታድር ሴት እንዴት እያረገዘች የኔ ናት ትላለህ? እኔ እኮ እንዲህ እንዲህ አይቻቸዋለሁ። ይሄ ልጅ የማን ነው? ልጁ የአባትነትን መብት ማግኘት አለበት። እኔም ስኖር ደግሞ ይህንን እውነት አውቄ መኖር አለብኝ አልኩት። አይ የኔ ናት አለ። በዛው በቃ ነገሮቹ ይረሱ ምናምን ተባለ። ጓደኞቼ ማለትም የምትሰሪው ነገር እያፈቀርሽው ስለሆነ ለነገ ህይወትሽ ጥሩ አይመጣም። ማለትም እዚህ ጋር ትተሽ ለማትተዩ ነገር life ሽን በቃ የሆነ አላደል እንደ እናቶች፣ እንደ ድሮ እናቶች ብዙ ነገር ችሎ መኖር አለብሽ አሉኝ። እኔም እሺ አልኩኝ። ግን ያችን ነገር ሁሌ ያነሳታለሁ። የሆነ ጥፋት ሳገኝ ያችን ልጅ ስሟ በደንብ ይነሳል ማለት ነው እኛ ቤት ውስጥ። እዛ ምንድን ነው ማድረግ ያለብኝ? መማር እንዳለብኝ ወሰንኩኝ። ከዛን ቴሜስ reception supervisor ተማርኩኝ። በዛ ትምህርት ጥሩ ውጤት ስላመጣሁኝ ንግስተ ሳባ ገባሁ። ግሪን ቫሊው ደግሞ supervisor ሆኜ ያገለገልኩኝ ማለት ነው። እና በጣም ብዙ ነገሮች እየተማርኩ የመጣው ማለት ነው። ድሮ እሱ ነበር የሚያስተዳድረኝ። አሁን ግን እኔ income ማግኘት ጀመርኩኝ። ከዛ እሱ እየተማረ ተመርቆ ወደ አርባ ምንጭ ሄደ ማለት ነው። እዛ አርባ ምንጭ ዩኒቨርሲቲን ወደ ላይ ሲቀላ ሲቻ ላይ ነው መሰለኝ፣ ሲቻ ላይ ያለውን ዩኒቨርሲቲውን መስራት ጀመረ ማለት ነው። በተመረቀበት ነገር የት ጋር እንደሆነ ሰማሁኝ ማለት ነው። ክለብ ነው፣ night club ላይ አየሁት። ሴቷን አላየሁም። Night club ላይ ግን ከሹፌሩ ጋር ሴቻ ላይ ያለው ነው። ሴቻ መሰለኝ። አዎ ነው፣ ሲቀላ አይደለም ሴቻ ነው። ከዛ እንደዚህ ጫማዎች ከሚሸጡበት ቤት እንዲህ ground ስር ያለች ቤት አለች እና እዛ ላይ ሆኜ እንደዚች የሆነ አትክልት አለች። እዛ ስር ሆኜ movement ኡን ተከታተልኩኝ። ለአክስቴ አልነገርኳትም። እሷ እዛ ቱሪስት ነው የምትሰራው፣ አልነገርኳትም።
አርባ ምንጭ ቱሪስት ሆቴል
ነው የምትሰራው። እዛን መጥቻለሁ አልኳት። እሺ አለች። እሷ ጋር በቃ አንዳንድ ነገር እሷም እንትን አለች፣ ደነገጠች። ማለትም ይሄ movement ይመጣል ብላ አላሰበችም። ቆይ አትቸኩይ ምናምን አለ አይደለ እንድረጋጋላት እዚህ በረሃ ላይ መተሽ ምናምን አለችኝ። እዛን ልክ እንደመጣው ወደ 8 ሰዓት ላይ ነው የሚገባው ሁሌ። ልክ ከባስ እንደወረድኩኝ አርጌ እንደመጣው አርጌ አርባ ምንጭ ተቀበለኝ ማለት ነው እንደ አዲስ። እኔ ያችን ልጅ ብዬ ስል ለካ ግቢው ስር ግንኙነት ያለው ሰው አለ ማለት ነው።
የሚኖርበት?
አዎ። እና እኔ እሱን ሳፈቅር፣ እሱን ሳገባ፣ እሱን ሳስተምር፣ ብዙ ነገር ሳረግለት፣ እሱ ግን የማይረካው ነገር አለ ማለት ነው። ገባክ? ብሞትለትም ብቀበርለትም አስገድጄው ነው ማለት ነው። ስለዚህ አሁንም መቆም አለብኝ አልኩኝ። Reception ኑን ተውኩት ማለት ነው። ስለዚህ ውሳኔ ምን አደረግኩኝ? መንጃ ፍቃድ ማውጣት አለብኝ አልኩኝ እና እዛ ኢሻ የሚባል መንጃ ፍቃድ ልክ እንደተገናኘን በስንተኛው ቀን መማር አለብኝ አልኩኝ መንጃ ፍቃድ። እዛም በጥሩ ሁኔታ መንጃ ፍቃዴን ጨረስኩኝ። ልጅቷን ሳያት አላማረችኝም። ያቺ እዛ ግቢ ስር ያለችውን በቃ ደበደብኳት። በቃ ከእሱ ጋር ብዙ ግንኙነት አላት እና አልቻለችም። ገባክ?
አንቺን ስታይሽ?
እኔ ስታየኝ እዛ ቤቱ ስር መግባት አልቻለችም። የምታደርገው react በጣም አረ ትልቅ ናት እና react ስታደርግ በጣም ይከብዳል።
ትንሽ ናት።
ማለትም ለእኔ ያው ሴት አይደለው ይገባኛል። እሱም ደግሞ ፊቱ ላይ ሳየው በቃ እኔ ደግሞ ደበደብኳት።
እንዴት ነው የደበደብሻት ማለት?
በቃ ማለትም ቀናሁኝ። በቃ ቅንት ስል በቃ
አብረሻቸው አይተሽ ነው?
No፣ አይናቸው ላይ በቃ በጣም ያስታውቃል።
እና ምን አርግሽ ሄደሽ? እንዴት ነው የደበደብሻት?
ደበደብኳት። መጥቶ
እንዴት አርግሽ? እንዴት አርግሽ?
በቃ ይዣት በቃ አለቃት። አክስቴ በዚህ ጋር ብትይዘኝ ፀጉሯን ይዤ በቃ ድብን አድርጌ ነው የመታኋት ማለት ነው።
ከዛስ?
በቃ አልወጣልሽ አለችኝ። በቃ ጎረቤቱ ቢዘኝ ምን ቢል በቃ አለ በቃ ለምን እሱ ያፍራል።
እሷ ምን አለችሽ?
ኧረ ተይ ትገያታለሽ ይለኛል።
እሷ የአርባ ምንጭ ልጅ አይደለች?
የአርባ ምንጭ ልጅ ናት። በቃ ትላለች። ስራዋ ነዋ፣ ስራዋ አሳፈራት። ገባ ይመስለኛል። እና ያው ስርቆት እኮ ፊት ለፊት አያስመጣህም። ያኔ psychologically ተግባብተናል እኔ እና እሷ። እሱም በቃ ለእንትን ብሎ ሄደ ማለት ነው። በቃ አገላግሎ ወዴቱ ጋር ይሁን እዛም በቃ አክስቴ በይ እንግዲህ ይሄ ትልቅ ስራ ነው፣ እኔ ካሁን ወዲያ በቃ አልችልም አልኩኝና ተደበቅኩኝ። የሆነ ቤርጎ አለ ለአክስቴ የሆነ ቦታ ሄጃለሁ፣ ራሴን ማረጋጋት አለብኝ ብዬ ተደበቅኩኝ። አሁን አክስቴ የት ነሽ ስትለኝ የለውም፣ ግን በቃ ራሴን ማረጋጋት አለብኝ እና ይሄንም ዋጋ የከፈልኩለትን እኔ engineering አስተምሬ ስንት ነገር አድርጌ እንዴት ነው ሴቶች የሚያስቡት ምናምን በቃ እንዴ እኔ ህይወቴን የከፈልኩበት ነው፣ ብዙ ነገር ያጣሁበት ነው። እንዴ እኔ ስቃይ ከዩኒቨርሲቲ ጀምሮ እስከዚህ ሁለተኛ ዲግሪውን ሳስተምረው አራት ኪሎ ዩኒቨርሲቲ መጀመሪያ አስመረኩት። አሁን ደግሞ በ engineering አስመረኩት። ይሄ ሰው ምንድን ነው በሽታው? ምንድን ነው የጎደለኝ? Then ጠንካራ ሴት እኮ ማንም ሰው ይወዳል። ይለፍልግ ተማር፣ ይሄንን movement እናርግ የሚል ማለት በጣም። ከዛ በኋላ አክስቴ ጋር ሄደና ሽማግሌዎች ይዞ አክስቴን ሰደባት ሙልጭ አድርጎ።
ለምን?
ለምን አንቺ ነሽ የደበቅሻት? ለምን እኔ አክስቴን በጣም ነው የምወዳት። በቃ ለእኔ ተምሳሌቴ ናት፣ የትዕግስት ተምሳሌት ናት።
አንቺ መፈለግ ጀመረ እሱ?
አዎ።
ስንት ቀን ተደበቅሽ?
2 ቀን።
ከዛስ?
አዎ፣ እኔ በቃ የጽሞና ጊዜ ነው የወሰድኩት ለራሴ። ምን እያደረግኩኝ ነው? ግን መልስ የለውም። ትክክል ነሽ ነው የሚለኝ ልቤ። በጣም እፈራለሁ ከእሱ ተለይቶ መኖር አልቻልኩም፣ መቆም አልቻልኩም። ስለዚህ በቃ አገኘኝ ማለት ነው እሷ ጋር ስመጣ በ2 ቀኔ። ከዛን አስታረቁን። ቀጠለ። ያንን መንጃ ፈቃድ ይዤ ልጄ ስላለ ወደ እናቴ ጋር መጣሁ። ሽሮ ሜዳ ነው የተወለድኩበት የሚያደግኩበት። እናቴ ጋር መጣሁ። በቃ መኖር ጀመርኩኝ ማለት ነው። እሱ እዛ ሆነ፣ ግን ጸጥ አልኩኝ። ለማንም አለ ይሄን ሚስጥር የምታውቀው አክስቴ ብቻ ናት። እና ለጓደኞቼ የምናገረው ምን አይነት ነገር መሰለ፣ አሁን የጎዳኝ ነገር እሱ ለእኔ ስሙንም አያውቁትም። አቆላምጬ ነው የምጠራው። ያንን ስም ነው የሚያውቁት። ያንን ህይወት ነው እኔ የሳልኩት ህይወት አለ። የኔ ባል ማለት ንጉስ ነው። የኔ ባል ማለት ንጹህ ነው። እየቆሸሸ እያነጻሁት ነው። ምን ልበል፣ በቃ ለእኔ ብርሃን ነው፣ ለእኔ ፍቅሬ ነው፣ ለእኔ ህይወቴ ነው፣ ለእኔ መንገዴ ነው፣ ለእኔ ብዙ ነገሬ ነው። ይሄ ማን ነው? የእኔ ስዕል ነው። ሰዎች ሲጠይቁኝ በሱ ነው የምምለው። ሰዎች ማን ነው ሲሉኝ የእኔ ንጉስ ነው የምላቸው። ያውቁታል። ሰሚት ላይም ያው አቆላምጬ ነው የምጠራው እና ትክክለኛ ስሙን አያውቁትም።
ሱቄ ስር ስመጣ እንደ ትረካ ነው የማወራው።
Story።
አዎ፣ እኔ በቃ የውሸት ነው የማወራው። እኔ የምፈልገው ወንድን ነው የማወራው። በቃ ቀርጬው ስም ሰጥቶ አዎ፣ ይሄንን ነው ማህበረሰቡ የሚያውቀው።
ተቃራኒ ነው።
አሁን በመሀል ምን አደረግኩኝ? ያችን መንጃ ፈቃድ ይዤ ራሴን ማቆም አለብኝ አልኩኝ። ከዛን አንድ ዱባይ የምትሄድ ጓደኛ የነበረች የአልጋ ልብስ በዛ ሰዓት 3000 ብር ተረክቤ እኔ ደግሞ 4000ም 5000ም እንዳገኘው መሸጥ ጀመርኩኝ። በሁለት ክፍያ አርባ ምንጭ ውስጥ በቃ የመጀመሪያ comfort ማምጣት ጀመርኩኝ። ገነነ ስሜ። ቱሪስት ውስጥ ደግሞ ምን ማድረግ ጀመርኩኝ? ልብስ በዱቤ እሰጣቸዋለሁ ለሰራተኞች፣ አከፋፍላለሁ። ከዛ በኋላ በደሞዛቸው አክሴ እንድትቀበል አደረግኩኝ። ከዛን ሀብታም ሆንኩኝ ማለት ነው። እዛን በወር በቃ ወደ 50,000 ብር ምናምን አዎ፣ ከ5,000 ተነስቼ ሚጣ የምትባላለች፣ እግዚአብሔር ይስጣት፣ በጣም ወዳት፣ የመጀመሪያ ንግድን ያስጀመረችኝ የአርባ ምንጭ እዛ fruit የምትሸጥ ልጅ ናት።
ማግኘት ጀመርሽ።
እዛ ወደ ቱሪስት ወደ ታች፣ ሚጣ አመሰግንሻለሁ በዚህ አጋጣሚ።
አደባባዩ ጋር ነው?
አደባባዩ ጋር። እሷ ናት ያስጀመረችኝ።
Fruit ጀመርሽ?
አይደለም፣ የአልጋ ልብሱን መጀመሪያ የገዛችኝ እሷ ናት። አንድ ግቢ ነበር። ይህንንም ታሪክ ታውቀዋለች። ከዛም በቃ ማን ያዘኝ። ስለዚህ አልገባም አልኩኝ። Reception ኑ ምናምን የተማርኩበትን አልገባም አልኩኝ።
ቢዝነሱን አጧጧፍሽ።
አዎ። ከዛ በኋላ ምን ማንበብ ጀመርኩኝ። እንዴት ነው how to business፣ እንዴት ነው customer handle ማድረገው ምናምን።
ኧረ ተይ።
አዎ፣ በራሴ።
አማርኛ መጽሐፍ ነው እንግሊዝኛ?
እንግሊዝኛም አማርኛም። አዎ፣ ከዛን ጠንካራ ሴት መሆን አለብኝ፣ በቃ ሁሉን ነገር እችላለሁ ምናምን፣ በቃ motivate ሆንኩኝ ማለት ነው። ከዛ በኋላ ያንን ይዤ ወደ አዲስ አበባ መጣሁ። አልቻለኝም። ከሱ ደሞዝ በለጥኩኝ።
እሺ፣ በዛ ሰዓት ከእሱ ጋር እየኖርሽ ነው ይሄን የምትሰሪው?
እዛ ከሱ ደሞዝ በለጥኩኝ። ማለትም እንደዚህ ዱባይ የሚሄዱትን ሰዎች ምን ማድረግ ጀመርኩኝ? ከመርካቶ ማመጣውን ከእነሱ የምቀበል ለምን ራሴ አልሄድም?
ወደ ዱባይ።
Exact። ከዛ በኋላ አብረውኝ ሊሄዱ አልፈለጉም። እነዛ የምቀበላቸው።
የቢዝነሳቸው ሚስጥር እንዳታውቂ ማለት ነው።
ከዛ በኋላ ምን ችግር አለ ሄዳለሁ ምናምን አልኩኝ እና አንድ ወንድ ልጅ እግዚአብሔር ይስጠው እሱ ነገረኝ እንደዚህ ምናምን ብሎኝ ከእንትን ቶርጅና ከ plane ከዛ በኋላ ፍሪጅ መራ ምናምን ብቻ እንደዚህ እንደዚህ bus station ሰብቃ bus station ምናምን በዛ ሰዓት አላውቅም። Move አረኩኝ፣ ትኬት ቆረጥኩኝ፣ move አረኩኝ።
ዱባይ ሄድሽ?
Exact። ወደ 60,000 ይዤ ሄድኩኝ። በእኛ ወደ 1,000 ምናምን ዶላር በቃ አላ። ስለዚህ ነገ ተስፋ አለኝ፣ ትልቅ hope አለኝ። መሄድ ጀመርኩኝ። እዛ ሱቅ ሰሚት ላይ ከፈትኩኝ። ስከፍት በጣም የሚያስቅ አከፋፈት ነው የከፈትኩት። አራት አምስት ጫማ አድርጌ ነው ሰሚት ላይ የከፈትኩት። ከዛ እኔ ትልቅ ነው የሚመስለኝ። ከዛ አንዷ መታ ስገዛኝ 200 አተረፍኩኝ። ከዛ እሷን በቃ እንደዚህ መሙላት አለብኝ ያልኩኝ። ልክ አንድ ዙር ሲሄድ ዱባይ ሱቄ ፏል። ለምን ወደ 90 ኪሎ ነው ይዘህ የምትመጣው ሶስት ሻንጣ። ዱባይ ሲሄድ በቃ በጽሁፍ ነው የሄድኩት። ሄድኩኝ፣ ከ plane 4 ሰዓት ወረድኩኝ። አላቅም።
ማታ 4 ሰዓት?
አዎ። ሴት ሹፌር እንደ ድንገት ኢትዮጵያዊ ያገኘሁኝ ዱባይ ውስጥ። ይዛን ለካ እንትን ነው share ነው የሚደረገው። ዱባይ ስር ታክሲ ስገባ share እናደርግ ምናምን ስል ልክ እንደ በቃ normal ሄጄ እንደማቅ active ሆንኩባቸው እና አብሬ የገባሁኝና ስንት ይደርሰናል ምናምን ስል እንደዚህ ወዲያውኑ ዶላሩን ዘረዘርኩኝና እዛው እሱን አደረኩኝና በድርሃም ቀስ እያልኩኝ እያየኋቸው ብሮችን እንድለምዳቸው በቃ በደንብ አልኩኝ፣ ከፈልኩኝ። እከሌ ጋር እንደር አሉኝ ኤርትራ ቤት፣ እሷ ጋር ይሻለናል አልኩኝ። እኔ እኮ ደስ እያለኝ ነው። እና አዎ እሷ ጋር እንደር፣ okay እሷ ጋር እንደር፣ ምንም አውቀው ነገር የለም ግን መውጣት አለብኝ አልኩኝና ቀስ ብዬ ወጣሁኝ።
ሌሊቱን?
አላው አይዘጋም፣ እስከ 7 እስከ አይዘጋም።
አይዘጋም። ሌሊት ቀን ነው እንዳለ ሌሊቱን ሙሉ።
አዎ፣ ሌሊት ያምራል። አዎ። እና ወጣሁኝ። ዶላሬን ቆይ እንዴት ነው ማድረገው? በዶላር ይቻላል ምናምን አልኳቸው። አረበኛ እችላለሁ፣ እንግሊዝኛውም ያው እችላለሁ። እዛ በዶላር ይቻላል ምናምን ስላቸው አዎ ይቻላል፣ እንደውም ስጦታ አለው ምናምን ምናምን አሉኝ ማለት ነው። የዛ ሰዓት ስንት ኪሎ እንደገዛው ታውቃለህ? ወደ 20 ኪሎ።
በስመ አብ።
ወደ 20 ኪሎ ማለት ነው።
ልብስና ጫማ ነው የገዛሽው?
ወደ 20 ኪሎ ገዝቻለሁ። እና ገረማቸው ማለት ነው። ለምን አልጠራሽኝም ምናምን ሲሉኝ እኔ አላውቅም፣ እንደ አጋጣሚ ራት ልበላ ሄጄ ምናምን ይቅርታ ምናምን አልኳቸው። እዛን ጠዋትም እንደዛ እያደረጉኝ ብቻ ይዤ የመጣው ማለት 5 ቀን ነው flight እንትን ቆርጬ ሄድኩኝ ደርሶ መልስ ማለት ነው። በቃ manage አለኝ። ከዛ በኋላ ሰሚት ላይ ታዋቂ ሆንኩኝ የሚ collection በሚል።
ቡቲክ ታዋቂ ሆንኩኝ። ታይላንድ ሄድኩኝ፣ ዱባይ ሄድኩኝ፣ ኬንያ ሄድኩኝ። ማልሄድበት ሀገር የለም። Almost ራሱ በሄድኩበት plane እቃዬን ሰጥቼ መመለስ ጀመርኩኝ። በጣም በቃ አዎ፣ ከዛን መርካቶም መስጠት ጀመርኩኝ።
ከሰው ጠብቀውሽ ማለት ነው።
Over ጅንሶች ምናምን ያመጣው በቃ የመኪና spare part እነዚህ ትናንሾቹ ምናምን እነሱንም እዛ በመሀል መኪና ተገዛ።
ምን አይነት መኪና ገዛሽ?
ፕላትስ ገዛ።
ከማን ጋር ነሽ ያኔ?
ከልጅ አባት ጋር ነበርኩኝ።
በርቀት relationship ማለት ነው። አርባ ምንጭ ትሄጃለሽ፣ ትመጫለሽ።
አዎ።
ስትሄጂ ግን እሱ ሌላ ሴት ጋር ምናምን አይደለም?
እኔ ተውኩት።
እንደፈለገ ይሆናል።
I don't care። ለምን በቃ ራሴ መቆም እንዳለብኝ አሰብኩኝ። እየበለጥኩትም ነው በቃ ሞራሉን መጣ። እሱም እንደዚህ ብር አጠራቅማለሁ ይለኛል። አጠራቅም፣ እኔ ቀለብ አልጠይቀውም። እኔ ልጄም ምንም የምጠይቀው ነገር የለም። ለራሴም ለልጄም ለሁሉም ለዘመዴም መትረፍ ጀመርኩኝ። ለእሱም ደግሞ unique አረኩት ባለባበስ ምና brand ምናምን እዛን በቃ gentle ሆነ። በቃ እያማረ ልክ ስመጣ በቃ ሚስቴ ልትመጣ ነው ምናምን ብሎም ይመጣል መሰለኝ እዛ ጋር። ይዘህ ሂድና ሽጥ ደግሞ አልኩት። ለጓደኞችህ ናይኮች ምናምን ፑማዎች ምናምን ሰዓት ከነቀበቶ ምናምን ሽጥ፣ አንተም ነጋዴ በዛ በኩል ሄደ። በቃ እየተጧጣፈ መጣ። ጫማ የሚሄዳል ወደ አርባ ምንጭ ምናምን ሁሉም ለአክስቴም በቱሪስት ጋር ለእሱም በዚህ ጋር ጥሩ ህይወት ኖርን። እንደዛ ግን ስንኖር ለካ አሁን ሲገባኝ ገንዘብን ማሳደድ ህመም ያመጣል።
ምን አይነት ህመም?
ያመጣል። እሱ ተራምዷል ብዙ።
ተራምዷል ማለት?
ከሌላ ሴት ጋር ነው።
ኦ፣ አርባ ምንጭ ላይ?
አርባ ምንጭ ይሁን ብቻ የሆነች ሴት አለች።
እሺ፣ አንቺ ስራሽን ነው፣ ዛሬ ስንት አተረፍኩኝ ዱባይ ወይ ኬንያ።
በቃ ምንም ወጪ የምጠይቀው ነገር የለም።
እሱንም አታስቢ፣
አላስብም። እሱ አዎ።
ሁሌ ስራ ስራ ስራ።
እንብላ 7 ዓመት እንግዲህ አርባ ምንጭ ላይ ሲኖር አስበው የርቀት ፍቅር ሄዷል፣ ተመችቶት ሄዷል። ከዛ ፎቶ መጣልኝ።
የምን ፎቶ?
የልጅ ፎቶ።
ምን እያደረገ?
በቃ ወልዷል ተብሎ ፎቶ አመጣልኝ ይሄ ልጅ።
በስመ አብ።
አሁን ጓደኛዬ ፎቶ አመጣልኝ። በቃ ረፍዷል ማለት ነው።
Jesus.
አሁን ምንድን ነው የሚዚ ጋር ምንም የምታልፈው ነገር የለም። ለምን ራሴን አቋቁም ያለው ህይወትን አይቻለው። 7 ዓመት በ2 ወር በ3 ወር ነው የሚመጣው። ያለ ባል መኖር እችላለሁ። ልጄን ማሳደግ እችላለሁ። ጭቅጭቅ አልፈልግም። ለምን መታረም ካለበት ከሰባት ጊዜ በላይ ምሬዋለሁ። የልጅነት ስህተት ነክ ነው ሁሌ የምለው።